ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? እኔ በጣም ደህና ነኝ። ጌታ የተባረከ ይሁን። ዛሬ በአጭር ደቂቃ ውስጥ ከእናንተ ጋር የምከፋፈለውን የእግዚአብሔርን ቃል ይዤ ነው ወደ እናንተ እየመጣሁኝ ያለሁት። ይህንን አጭር የእግዚአብሔርን ቃል ከእናንተ ጋር እከፋፈላለሁኝ። እግዚአብሔር የተባረከ ይሁን። ወደ እናንተ ለመምጣት እግዚአብሔር እድልን ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ክብር ሁሉ ለሰማይና ለምድር አምላክ ለልዑል አምላክ ለእግዚአብሔር ይሁንለት። እንደምን ከርማችኋል? እንደምን ሰንብታችኋል? ሰሞኑን ወደ እናንተ አልመጣሁኝም በተረጋጋ ሁኔታ። ግን እንግዲህ እግዚአብሔር ይህንን እድል ከሰጠኝ ዘንዳ አንድን ክፍል ብቻ ከእናንተ ጋር እከፋፈላለሁኝ። ይህንን ክፍል በጽሞና እንደምታደምጡኝ ተስፋ አድርጋለሁኝ። እንግዲህ ወደ መኝታ ከመሄዴ በፊት እኛ ጋር መሸትሸት ብሏል። ከእናንተ ጋር በፍቅር ይህንን ቃል ለመከፋፈል ወድጃለሁ። ጌታ ይባረክ። ሀይሩትዬ አይቻለሁኝ። ጌታ ኢየሱስ ይባርካችሁ። ምናልባት comment ኣችሁ ቆየት ብሎ ስለሚታየኝ የማየው ለእኔ የሚታየኝን ብቻ ነው ሰላምታ የማቀርበው። መርጬ አይደለም እንግዲህ ሰላም የምለው ግን የታየኝን ነው። አቢጊያ የጌታ ልጅ ሰላም ይብዛልሽ። እቴነሽ ሰላም ይብዛላችሁ። እግዚአብሔር ይባረክ። ወደ እናንተ በመምጣቴ በፊታችሁ በመገኘቴ በጣም ደስተኛ ነኝ። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። አንድ ክፍል ብቻ ከእናንተ ጋር ልከፋፈልና የዛሬው ፕሮግራሜን እጨርሳለሁ። የምካፈለው ከእናንተ ጋር ልነጋገርበት ያሰብኩት ወይንም ልቤ ላይ የሞላው ሀሳብ የያዕቆብ መልእክት ምዕራፍ 5 ላይ ያለ ከምዕራፍ 5 ሁለት ቁጥሮችን ነው የምንነጋገረው ወይንም የምናገርበት ሀሳብ እነሱን ብቻ ነው። ቁጥር 19 እና ቁጥር 20 ላይ ያለ ነው። ነጋዬ ሰላም ይብዛ፣ ሰላም ይብዛላችሁ ቅዱሳን በያላችሁበት። እነዚህን ሁለት ቁጥሮች ከእናንተ ጋር እነጋገርና በሌላ ቀጠሮ በሌላ ሀሳብ ከእናንተ ጋር ለመነጋገር ልቤ ላይ የከበዱ ሀሳቦች አሉ። እግዚአብሔር በሰጠኝ ጊዜ ከእናንተ ጋር የምከፋፈላቸው የእግዚአብሔር ቃሎች አሉ። እነሱን ደግሞ ይዤ ለመምጣት እወዳለሁ። እንደዚህ ይነበባል የእግዚአብሔር ቃል፣ የያዕቆብ መልእክት ምዕራፍ 5 ቁጥር 19። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል። ይህንን ክፍል ብዙዎቻችን አንብበነው ሊሆን ይችላል። በዚህ ክፍል ላይ ያለኝን ሀሳብ ወደ እናንተ ይዤ ስቀርብ ብዙ ጊዜ እንደዚህ አይነት ነገሮችን ማድረግ የፍቅር ተቃራኒ እንደሆኑ የምንረዳበትና ባለንበት ማህበረሰብ ውስጥም እንደዚህ የሚተረክበት ሁኔታ በብዛት በተለይ በ social media ተንጸባርቆ ስለምመለከት ይህንን ነገር ከእናንተ ጋር መከፋፈል ፈለግኩኝ። መጣሁኝ ተስፍሻዬ፣ እንኳን ደህና ቆየ። ተመልሻለሁኝ። ጌታ ኢየሱስ ይባርክ። ጌታ ኢየሱስ ዘመናችሁን ይባርክ። ወደ መልእክቴ ልቸኩል። ወንድሞች ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ብሎ መጽሐፍ ቅዱስ ይናገራል። ሕዝቅኤል ምዕራፍ 3 ላይ የምታስታውሱ ከሆነ መጽሐፍ ቅዱስ ላይ በሁለት ጎዳና ላይ የተገኙ ሁለት አይነት ሰዎችን ይነግረናል። ሕዝቅኤል ምዕራፍ 3 ላይ ጻድቁ በጽድቁ ተኩራርቶ ከጽድቅ መንገድ ቢመለስ የቀደመው ጽድቁ አትቆጠርለትም፣ በኃጢአቱ ይሞታል ይላል። ኃጢአተኛው ደግሞ ከኃጢአቱ ቢመለስ ኃጢአቱ አይቆጠርለትም፣ በአሁን ባለበት ሁኔታ በተቀበለው የጽድቅ ጎዳና ሕይወትን ይቀበላል ብሎ ይነግረናል። ወገኖቼ ትላንትናችን ለዛሬያችን ዋስትና ሊሆን አይችልም። እግዚአብሔር የዛሬ አምላክ ነው። ብዙ ሰዎች በሕይወታቸው በኃጢአት ሲዳክሩ ይቆዩና በእድሜያቸው ድምዳሜ ላይ ጌታ ያገኛቸዋል። አንዳንድ ሰዎች ደግሞ በጣም በሚያሳዝን አይነት ሁኔታ በጽድቃቸው ተኩራርተው የቀደመ ጽድቃቸውን ይተዉና ወደ ኃጢአት መንገድ ሄደው በኃጢአታቸው ይሞታሉ። የቀደመው ጽድቃቸው አይቆጠርላቸውም። ለዚህ ነው መጽሐፍ ቅዱስ በጣም የሚገርመኝ በዮሐንስ ራእይ ላይ ሲናገር ጻድቁ ወደፊት ይጽደቅ ይላል። ይሄ ወደፊት ይጽደቅ የሚለው ሐሳብ በጣም ልቤን ይነካኛል። ዛሬ ዛሬ ብዙ ሰዎች ከኃጢአት መንገድ ተመልሰው በንስሐ ወደ እግዚአብሔር ቀርበው የቀደመ አመፃቸው ሳይቆጠርላቸው እግዚአብሔር የምህረት አምላክ ስለሆነ ምህረትን ሲሰጣቸው በጽድቅ ጎዳና ላይ ተገኝተው የነበሩ ሰዎች ደግሞ ጽድቃቸውን ትተው ትላንትና በእነሱ ላይ ስለተገለጠው የእግዚአብሔር ክንድ ተመክተው ራሳቸውን ከጽድቅ መንገድ ፈቀቅ ሲያደርጉ እንደ ማየት የሚያሳዝን ምንም ነገር የለም። እግዚአብሔር የምህረት አምላክ ነው። አዎ። እግዚአብሔር ይራራል። አዎ። ነገር ግን ወገኖቼ ትላንትና ስለተደረገው፣ ትላንትና ስለተገለጠው የእግዚአብሔር ክንድ ዛሬ ከትላንትና ጽናታችን፣ ከትላንትና ጸሎታችን፣ ከትላንትና ቅድስናችን ተመልሰን እንዳንጠፋ መጽሐፍ ቅዱስ በየዕለቱ ልንመካከር እንደሚገባን፣ በየዕለቱ ልንገሳሰጽ እንደሚገባን፣ እንደ አስፈላጊነቱ ዘለፋም ልንጠቀምና በዚሁ በተሰጠን የህይወት መንገድ ላይ ጸንተን ልንቆም እንደሚገባ ይናገራል። ለዚህ ነው ወንድሞቼ ሆይ ብሎ ያዕቆብ ይናገራል። ከእናንተ ማንም ከእውነት ቢስት፣ እውነት ላይ ነው ያለው። አያችሁ፣ እውነት ላይ የነበረ ሰው ትላንትና ስለነበረበትና ስላወቀው እውቀት ዛሬ ሲስት ጸጥ ሊባል አይገባውም። አንደኛው ሊመልሰው ይገባል። ይሄ ደግሞ የሚሆነው በመሰለኝና በደሳለኝ ሳይሆን በእግዚአብሔር ቃል እውነት ላይ በመቆም ብቻ ነው። በእግዚአብሔር ቃል ላይ ቆመን እርስ በርሳችን መስመራችንን ጠብቀን እስከ ፍጻሜ ድረስ ለእግዚአብሔር ቀን የተዘጋጀን እንድንሆን በእግዚአብሔር የፍርድ ዙፋን ፊት ስንቆም መንገዳችን የተቃና ሆኖ በእግዚአብሔር ፊት የክብር ሽልማትን የምንቀበልበትን ሕይወት እንድንሮጥ አንዳችን ለአንዳችን ስንስት ልንመካከር ይገባል። የምንስተው የእውነት መንገድ ነው። አንዳንድ ጊዜ ሰዎች እንደ እኔ ካልሆንክ ብለው ሊሉ ይችላሉ። እንደ እኔ ካልሆንሽ ብለው ሊሉ ይችላሉ። እንደ ማንም ልንሆን አልተጠራንም። እንደ እግዚአብሔር ቃል እውነት ልንሆን የተጠራ ነው። ሰዎች አሁን ግርግሩ የነሱን መልክ እንድንይዝ፣ የነሱን ቅርጽ እንድንይዝ፣ የነሱን የሃይማኖት ስርዓት እንድንይዝ ነው የሚፈልጉት። አይደለም። እንደ እግዚአብሔር ቃል ማንም ሰው ሸፈፍ ሲል ተንሻፋል የሚባለው ከእከሌ አካሄድ አንጻር ሳይሆን ከእግዚአብሔር ቃል እውነት አንጻር፣ ከእውነት ቢስት፣ ከእውነት ቢመለስ፣ ከቃሉ ዘወር ቢል ይህንን ሰው አንዳችን ልንመልሰው ይገባል። ምንድን ነው የምናደርገው ስንመልሰው ስንል፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን ይወቅ። አይመስለንም። ዛሬ ጥቂት የምንላት ስህተት፣ ጥቂት የምንላት ነገር ሕይወትን የማጥፋት፣ ሕይወትን የማሳጣት ጉልበት አላት። ለዚህ ነው ቸልተኛ የማንሆነው። በሕይወት ጉዳይ ላይ ቸልተኞች አይደለንም። አሁን ብዙ it's okay ብለን የምንላቸው ስህተቶች አሉ። በራሳችንም ሕይወት ሳይቀር፣ በሌላው ብቻ አይደለም፣ በራሳችንም ሕይወት ሳይቀር በጣም ቸልተኛ የሆንባቸው። ወገኖቼ፣ በእንደዚህ አይነት ነገር አይቀለድም። በሕይወት አይቀለድም። ሕይወት አንድ ናት ወገኖቼ። አንድ የተሰጠንን ሕይወት ልንጠብቅ ይገባል። የራሳችንንም ሕይወት የወንድሞቻችንንም ሕይወት፣ የተቀበልነው ሕይወት አንድ ጊዜ ቀዩዋ መስመር ከታለፈች፣ ሰው በበደሉና በኃጢአቱ ከሞተ የዘላለምን ሕይወት ያጣል። መንግስተ ሰማይ real ነው፣ ቀልድ አይደለም፣ ወይንም ማስፈራሪያ አይደለም። ገሃነመ እሳት፣ ገሃነመ እሳት real ነው። ለዚህ ነው በዚህ ህይወት ውስጥ የገባ ሰው፣ የክርስቶስን ኢየሱስን ህይወት የቀመሰ ሰው በህይወቱ አይቀልድም። ለምን? ኢየሱስን የተከተልነው ያመንነው ነፍሳችንን ለማዳን ስለሆነ ነው። መጽሐፍ ቅዱስ ሲናገር እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። እምነታችን በየዕለቱ፣ እምነታችን በየቀኑ እያጸናን የምንቀጥልበት አንድ እውነት ገብቶናል። ከዚህ እውነት መንገድ ፈቀቅ ልንል አንችልም። ማንም ሰው ደግሞ ከዚህ እውነት ፈቀቅ ሲል ብንመለከት ወንድሜ መንገድን ስተሃል፣ እህቴ መንገድሽን ስተሻል። ከዚህ እውነት ፈቀቅ የሚሉ ሰዎች ነፍሳቸውን ያጠፋሉ። የሞት ጎዳና አለ። ለሰው የምትመች፣ በሰው ዓይን ፊት ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ተባብለን ልንነጋገር ይገባናል።
እንደዚህ አይነት ድምፆች በምድር አደባባይ ላይ፣ በ social media፣ በተለያየ ስፍራ ላይ የጥላቻ፣ የቅናትና የተንኮል ተደርገው ሲመነዘሩ ሰምቻለሁ። የክርስቶስ ኢየሱስን ሕይወት የተካፈለ ማንኛውም ሰው፣ የሕይወት ክብደትና የሕይወት ጥልቀት የገባው፣ የሕይወት ዋጋ የገባው፣ የእያንዳንዳችን ሕይወት ዋጋው የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስን ደም ክቡርነት ያረጋገጠ ሰው የወንድሙን ጥፋት አይቶ ዝም አይልም። የራሱ መንገድ ሲንሻፈፍ ዝም አይልም። እኔ ምን አገባኝ አይልም። አንተ ለእኔ እኔ ላንተ ያገባል። አንቺ ለእኔ እኔ ላንተ ያገባናል። ወገኖቼ፣ አዎ ይሄ ነው የተቀበልነው ሕይወት። ስለዚህ በክርስቶስ ኢየሱስ ውስጥ ከገባን በኋላ ከእውነት መንገድ ፈቀቅ ስንል አይተን ዝም አንልም። ለምን? ይህንን ሰው ነፍሱን ልናድነው ነው። Target ኣችን እሱ ነው። ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። በዚህ እውቀት ውስጥ ሆነን ነው የምንጮኸው። በዚህ እውቀት ውስጥ ሆነን ነው የምንጣራው። ተመለሱ፣ እግዚአብሔር ይምራል። ተመለሱ፣ እግዚአብሔር ይቅር ይላል። ተመለሱ። ለምን? በኃጢአታቸው የሞቱ ሰዎች ከሞት በኋላ ንስሐ ስለሌላቸው፣ ከሞት በኋላ ጸጸት ቢበዛም ምንም አይነት የንስሐ እድል የለም። በምድር የቀሩ ሰዎች ከሞትክ በኋላ ቢጸልዩልህ፣ ፍትሃት ቢያደርጉልህ ነፍስህን ከየትኛውም level ወደ የትኛውም ሊያሻግሩት አይችሉም። አንድ ጊዜ ሰው የሞት መስመርን ካለፈ በኋላ ንስሐ የሚባለው ነገር የተዘጋ ነው። ዛሬ በሕይወት ላለን ለእኔና ለእናንተ፣ እስትንፋሳችን ከእኛ ጋር ላለ፣ ዕድሜ ለተጨመረልን ለእኛ የመኖር ሚስጥሩ ምን ማለት እንደሆነ ይገባናል። ዛሬም ወደ እግዚአብሔር የመመለስ እድል ተሰጥቶናል። ዛሬም ፊቱን የመፈለግ፣ ዛሬም በቅድስና የመኖር እድል ተሰጥቶናል። እኛ እኮ በጽድቅ ጎዳና ላይ ነው ያለነው ብለን እንዳንንዘባነን መጽሐፍ ቅዱስ በትንቢተ ሕዝቅኤል ምዕራፍ 3 ላይ ጻድቁ ጽድቁን ትቶ ወደ ኃጢአት እንዳይመለስ አስጠንቅቀው ይላል። ማስጠንቀቂያ ለሳተው ሰው ብቻ አይደለም። ማስጠንቀቂያ በጽድቅ ጎዳና ላይ ነኝ ብሎ ለሚለው ሰውዬ ይነገራል። ምን እንዳይል? መንገዱን እንዳይስት፣ እውነትን እንዳይለቅ፣ እውነትን አጥብቀን እንያዝ። ዛሬ በዚህ ምሽት ወገኖቼ፣ ይሄ ህይወት የገባው፣ ይሄንን ህይወት የተቀበለ ሰው በክርስቶስ ኢየሱስ እኔ ከወንድሜ ጋር ብልት ተደርጌያለሁ፣ አካል ተደርጌያለሁ፣ የምንወርሰው ክብር አለ፣ የምንጠባበቀው ተስፋ አለ። ኢየሱስ ክርስቶስ ተመልሶ ይመጣል ወይ እኛ እንሄዳለን፣ ለዘላለም ከእርሱ ጋር እንኖራለን ብለን ስናስብ የምድሩን እየናቅን፣ የምድሩን እየረሳን ሰማይ ተኮር ሐሳብ፣ ሰማይ ተኮር እንቅስቃሴ እናደርጋለን። በዚህ ነገር ውስጥ የተጠመደ እግዚአብሔር ላዘጋጀለት ክብር ራሱን የሚያዘጋጅ ነው። በዚህ ነገር ውስጥ የተጠመደ ወንድሙ እንዲጠፋበት አይፈልግም። በዚህ ነገር ውስጥ የተጠመደ ዛሬ ትንሽ ነው፣ ቀላል ነው ብሎ አይልም። ሰው ከእውነት መንገድ ጥቂት ሸፈፍ ሲል ዝም አይልም። ወንድሙን ከጥፋት ለመመለስ አንድ ዓላማ ይዞ የኃጢአትን ብዛት እንደሚሸፍን አውቆ ተመለስ ይላል፣ ይናገራል። የበራልን እውነት ግራ የሚያጋባ እውነት አይደለም። እውነትን እውነት እንድንል፣ ሐሰትን ሐሰት ብለን እንድንናገር እግዚአብሔር በወንጌሉ ብርሃን አንድ ጊዜ በርቶልናል። ይሄ የበራልን እውነት ግራ የሚያጋባ አይደለም። ብዙ አባቶች በብሉይ ኪዳን ስለ እግዚአብሔር የጠራ ምስል አልነበራቸውም። ነገር ግን እግዚአብሔርን አንድም ያየው የለም፣ ነገር ግን በእቅፉ ያለው አንድያ ልጁ ተረከው ተብሎ እንደተጻፈ በክርስቶስ ኢየሱስ ሥጋ ለብሶ በመጣው በእግዚአብሔር ወልድ የተተረከልን እግዚአብሔር ግራ የሚያጋባ አይደለም፣ ግልጽ ነው፣ ለሁሉ የታየ ነው። በመላእክት የተሰበከ፣ በሥጋ የተገለጠ ተብሎ እንደተባለ እግዚአብሔር ለሁሉ ግልጽ ነው። የሰዎች መንገድ በእግዚአብሔር ፊት እንዴት መሆን እንዳለበት ቅዱስ ቃሉ አጥርቶ ያሳየናል። ስለዚህ ወገኖቼ፣ ማንም ከእውነት ሸፈፍ ቢል፣ እኔም ብሆን፣ አንተም ብትሆን፣ አንቺም ብትሆኝ፣ ትልቁ ሰውዬም ቢሆን፣ ለዘመናት ዕድሜን ያስቆጠረው በእግዚአብሔር ቤት የሰነበተውም ቢሆን ከእውነት መንገድ ሳት ሲል ዝም አይባልም። አሜን። ዝም አይባልም። ወንድሜ፣ እግዚአብሔር ብዙ ነገሮችን በአንተ ሰርቷል። ብዙዎችን አጽናንቷል። ለሕይወት የሚሆንን ስንቅ በአንተ እግዚአብሔር አቀብሎኛል። ነገር ግን ይሄ የምታደርገው ነገር እንደ እግዚአብሔር ቃል ትክክል አይደለምና ነፍስህን ለማዳን፣ የኃጢአት ብዛትን ለመሸፈን በዚህ አይነት እውቀት ውስጥ ሆኜ ተመለስ እልሃለሁ። እግዚአብሔር የሚመለሱትን ይወዳል ብለን ልንል ይገባል። After all, nowadays የምፈራው አንድ ነገር አለ።
ብዙ ሰዎች አገልግሎ መጣል የሚባል ነገር እንዳላቸው አያውቁም። እኔ ሳገለግል ይህን እያሰብኩ ነው የማገለግለው። እግዚአብሔር ሆይ መጀመሪያ በምናገረው ቃል እንድኖር እርዳኝ። መጀመሪያ በዚህ ቃል እንድጽናና እርዳኝ። ይሄ ህይወት ያልሆነልኝን ቃል ዝም ብዬ ወርዋሪ ብቻ አልሁን፣ የምኖርበት ልሁን ብዬ እናገራለሁ። ጳውሎስ ይሄ ነገር የገባው ይመስለኛል። አገልግዬ የተጣልኩኝ እንዳልሆን እፈራለሁ አለ። አገልግለን የተጣልን እንዳንሆን ልንፈራ ይገባል። ይሄ ፍርሃት ደግሞ እግዚአብሔር ይጥለኛል የሚል ሳይሆን ከእውነት መንገድ ፈቀቅ እንዳንል መንገዳችንን በማስተዋል እንድንራመድ የሚያደርግ እግዚአብሔራዊ ፍርሃት ነው። Terrify የምንሆንበት አይደለም። እግዚአብሔርን እንደ እግዚአብሔርነቱ የምንፈራበት፣ እግዚአብሔርን እንደ እግዚአብሔርነቱ የምናመልክበት፣ ወደ እግዚአብሔር በተጠጋንና ክብሩን ባየን ቁጥር ከትላንትና ይልቅ የምንቀደስበት እንጂ ወደ እግዚአብሔር ተጠጋን ክብሩን አየን ብለን ስንል ለሌብነት፣ ለዝርፊያ፣ ለተለያዩ ስጋዊ ነገሮች፣ ዓለማውያን ነገሮች ራሳችንን የምናጋልጥበት አይደለም። ወገኖቼ እግዚአብሔር የበራለት ሰው ከትላንትና ይልቅ እየተቀደሰ፣ ከትላንትና ይልቅ እግዚአብሔርን እየፈራው፣ ከትላንትና ይልቅ በእግዚአብሔር ፊት እየቆየ ነው የሚመጣው። ከእግዚአብሔር ፊት እየራቀ፣ ወደ ስጋ እየተጠጋ፣ ወደ ስጋዊነት እየተጠጋ፣ ወደ ዓለማዊነት እየተጠጋ፣ ወደ ምድራዊ ክብርና ዝና ጉጉት እየተጠጋ አይመጣም። ይሄ ሌላኛው እይታ ነው። አንድ ጊዜ ግን እግዚአብሔር የበራለት የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል ተብሎ እንደተጻፈ የቀመስነው ሕይወት፣ ከክርስቶስ ኢየሱስ የተቀበልነው ሕይወት እየበራ እየደመቀ የሚመጣ ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10:10 ላይ ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም አለ። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣሁ አለ። ይሄ ሕይወት የምንቀበለው ሕይወት በክርስቶስ ኢየሱስ ያገኘነው ሕይወት ዝም ብሎ በአንድ ቦታ ላይ የሚቆም ሳይሆን የሚበዛ ነው፣ የሚጨምር ነው። ወገኖቼ በጽድቅ ልንበዛ፣ በቅድስና ልንበዛ፣ እግዚአብሔርን በመምሰልና እግዚአብሔርን በመፍራት ልንበዛ ይገባል። እግዚአብሔር ይህንንም ለሁላችን ያደርግልን። ስለዚህ መጽሐፍ ሲናገር ከእውነት መንገድ ቢስት አንዱም ቢመልሰው ይላል። አሜን ነው። ከእውነት መንገድ ወንድም ሲስት ዝም አትበል። በሱ የእግዚአብሔር ክንድ ተገልጦ አይተ ሊሆን ይችላል። በሱ እግዚአብሔር ትውልድን ሲያጽናና አይተ ሊሆን ይችላል። ነገር ግን መጽሐፍ ሲናገር ጳውሎስ ነው የምላችሁ፣ ሶስተኛ ሰማይ ደርሼ መጣው ብሎ የሚለው የተናገረው ጳውሎስ፣ ነገር ግን እንዳልያዝኩት እቆጥራለሁ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ብሎ ያለው ጳውሎስ አገልግዬ የተጣልኩኝ እንዳልሆን እፈራለሁ አለ። እሱ ከፈራ እኛም ማንፈራበት ምክንያት ምንድን ነው? እንደ አገልጋይ ልንፈራ ይገባል። እኔ ብዙ የእግዚአብሔር ቃል በውስጤ ተገልጦ ለትውልድ ስላስተማርኩኝ እኔ ላልስት አልችልም። እኔ ግን ስስት የሚመልሰኝ እግዚአብሔር በምድር ላይ አብሮኝ አካል ሆኖ የተሰጠኝን ወንድም አዘጋጅቶልኛል፣ እህቴን አዘጋጅቶልኛል። እንደ እግዚአብሔር ቃል እውነት ተመለስ የሚለኝ ሰው እግዚአብሔር አዘጋጅቶልኛል። ነገር ግን ድምፁን እየሰማን ከእግዚአብሔር ሐሳብና እውነት እየኮበለልን ሄደን እንዳንጠፋ እግዚአብሔር ይጠብቀን፣ እግዚአብሔር ይታደገን። ፍጻሜያችን የሚያምረው በዚህ ምክንያት ነው። ራእይ ሲናገር ዮሐንስ ራእይ ላይ ቅድም ነግሬያችኋለሁ። ጻድቁ ወደፊት ይጽደቅ፣ እርኩሱም ወደፊት ይርከስ፣ ለሁሉም እንደ ስራው የሚያስረክበው ጌታ። ሃሌሉያ! እንደምኑ እንደ ስራው የሚያስረክበው። ወገኖቼ በጽድቅ ጎዳና ላይ ተገኝተን ከሆነ እሰይ፣ ክብር ለኢየሱስ ይሁን። ወደፊት ግን መጽደቅ የሚባል ሌላ chapter አለ። ወደፊት መጽደቅ። አንዳንድ ሰዎች አገልግሎት ሲጀምሩ በጣም በቅናት ይጀምራሉ፣ እግዚአብሔርን ያገለግላሉ። ከእግዚአብሔር ክብር ሌላ ሌላ ምንም ዓላማ የላቸውም። ነገር ግን አንዳንድ ጊዜ ገንዘብ ሲቀምሱ፣ ጭብጨባ ሲያገኙ፣ ሙገሳ ሲያገኙ ክብር የሚለውን ጨዋታ፣ ክብር የሚለውን ናፍቆታቸውን ይተዉና ወደ ገንዘብ ጨዋታ፣ ወደ ጭብጨባ ጨዋታ ይገባሉ። ከዚህ በላይ ለክርስቲያን ኪሳራ የለም። ወደፊት መጽደቅ አልቻሉም። ጻድቅ ተብለዋል። Already በክርስቶስ ኢየሱስ ነው ያንን ጽድቅ ያገኘነው። ወደፊት ግን ልንጸድቅ ይገባናል። ከዚህ ከተሰጠን ጽድቅ እንዳንጎድል ገንዘብን፣ ዓለማዊነትን፣ ከንቱ ሙገሳንና ምድራዊ ክብርን ፈልገን ከእግዚአብሔር እውነት እንዳንጎድል እግዚአብሔር ሁላችንንም ይርዳን። ልንመለስ፣ ልንጠነቀቅ፣ በአካሄዳችን እንደ እግዚአብሔር ቃል ልንገሰግስ ይገባናል። የዛን ጊዜ ወገኖቼ ወደ ተዘጋጀልን ወደ ክብር ስፍራ መድረስ እንችላለን። ጻድቁ ወደፊት ይጽደቅ። የሚያሳዝነኝ ነገር እርኩሱ ወደፊት ይርከስ ይላል። ይሄ ለሰዎች የእርክሰት license አይደለም። የሚደርስብህንና የሚጠብቅህን ነገር አውቀህና ተረድተህ እንድትቀጥል የሚያደርግ ምናልባትም ማስጠንቀቂያ ነው። ወደፊቱ እርከስ ተብሎ license ለማንም አልሰጠም ጌታ። ግን በእርክሰት ውስጥ የሚጠብቅህ ዋጋ አለ። ይሄ ዋጋ ደግሞ ማንም ሰው የማያወራርደው ለዲያብሎስና ለመላእክቱ የተዘጋጀ የገሃነመ እሳት ነው። ትሉ የማይሞት እሳቱ የማይጠፋ ተብሎ እንደተጻፈ ለሰው አይደለም እግዚአብሔር ያዘጋጀው ለዲያብሎስና ለመላእክቱ ነው። ነገር ግን ሰው እግዚአብሔርን ከመከተል የእውነትን መንገድ ከመጠብጠብ ተመልሶ ወደ ራሱ መንገድ ሲያዘነብል በራሳችን የልቦናችንን ፈቃድ እያደረግን ስንሄድ ለሰይጣን ባርነት፣ ለክፉ ባርነት ራሳችንን ስለምንሰጥ ሰይጣን እንደዚህ አይነት ሰዎችን የልቦናቸውን ፈቃድ የሚያደርጉትን ሰዎች ይዞ ወደ ተዘጋጀለት ወደ ገሃነመ እሳት ይገባል። እግዚአብሔር ከዚህ አይነት ውድቀት፣ ከዚህ አይነት ደግሞ ኪሳራ ይጠብቀን። ክርስቲያን ሆነን የበራልን እውነት ኖሮ እንደ እግዚአብሔር እውነትና እንደ እግዚአብሔር ቃል መኖር አቅቶን እርክሰትን በማድረግ የልቦናችንን ፈቃድ በማድረግ ለዲያብሎስና ለመላእክቱ ወደ ተዘጋጀው ወደ ገሃነመ እሳት እንዳንገባ እግዚአብሔር ይጠብቀን። ይሄ የእግዚአብሔር ቃል ድምፅ ነው። ብዙ ሰዎች በእምነት ቤት አሉ። ይህን ነገር አስምሬ ልናገርና ልጨርስ። ብዙ ሰዎች ክርስቲያን ነኝ ብለው አሉ፣ በእምነት ቤት አሉ። ልባቸው ግን ውጪ ነው። ኢየሱስ ክርስቶስን ጌታ ይላሉ፣ የሚገዙለት ግን የልብ ፍላጎት አላቸው። ኤፌሶን 2 የልቦናችንን ፈቃድ እያደረግን የዚህ ዓለም ገዢ በእኛ ላይ ነበር ይላል። እሱን ክፍል ሄጄ ማንበብ እፈልጋለሁ ፈጠን ብዬ። ኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራ፣ አያችሁ፣ ይሄ የሚሰራው መንፈስ በማን ላይ ነው ብላችሁ ከጠየቃችሁ በማይታዘዙ ከእውነት መንገድ ሸፈፍ ባሉ ሰዎች ላይ የሚሰራ ክፉ መንፈስ አለ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። እንደ ራሳችሁ ፈቃድ አይደለም። በማይታዘዙ ልጆች ላይ አለቃ ሆኖ በሚሰራው በዚህ መንፈስ ውስጥ ሆናችሁ ተመላለሳችሁ ይላል። ከዛስ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። ኢየሱስን ጌታው ያደረገ ሰው ከሰይጣን ባርነት የወጣው የስጋውንና የልቦናውን ፈቃድ ባለማድረግ ነው። ለኤፌሶን ሰዎች ሲጽፍላቸው በማይታዘዙ ሰዎች ላይ የሚሰራ አለቃ መንፈስ አለ፣ በእነሱ መካከል ደግሞ ተመላለስን። ሰይጣን የሰለጠነብን ስላልታዘዝን ነው። ያልታዘዝነው ደግሞ የእውነትን መንገድ ስለሆነ የልቦናችንን ፈቃድ እያደረግን የስጋችንን ፈቃድ እያደረግን ነበረ። በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ብሎ ይናገራል። ማን ነው ኢየሱስን ጌታ ያደረገ? የስጋዬንና የልቦናዬን ፈቃድ አላደርግም፣ እታዘዛለሁ፣ ለእውነት እኖራለሁ ብሎ የጨከነ ሰው ማን ነው? ድህነት ይሄ ነው። ለእግዚአብሔር ቃል መኖር ነው። ብዙዎቻችን ክርስትና ሃይማኖት መቀየር ይመስላል። አይደለም። በክርስቶስ ኢየሱስ ትምህርት ለማይኖር ለዚያ ሰው አምላክ የለውም። እንደ እግዚአብሔር ቃል መንገዳችንን ካላጸናን፣ እንደ እግዚአብሔር ቃል መንገዳችንን ካልጠበጠብን በእምነት ቤት ተገኝቶ መጥፋት የሚባል ትልቅ ኪሳራ አለ። ይህንን በጣም እያዘንኩ ነው የምነግራችሁ። ጥሪው ስለደረሰን ድነናል ማለት አይደለም። ጥሪው የደረሰን ሰዎች አሉ። እግዚአብሔር ያልጠራው ሰው የለም በመሰረቱ። ጥሪውን ተቀብለው ግን እሺ ያሉ ያልታዘዙ ደግሞ ብዙዎች ናቸው። የተጠሩት ብዙዎች ናቸው፣ የሚድኑት ግን ጥቂቶች ናቸው። Invitation ኑ ደረሰ ማለት ገባ ማለት አይደለም። ስለዚህ ለተሰጠኝ ጥሪ committed ሆኜ ታማኝ ሆኜ ክርስትና ለእኔ ሃይማኖት አይደለም ሕይወት ነው፣ እኖረዋለሁ ብዬ ልኖር ይገባኛል። ተዘናግተናል ብዙዎቻችን። ይሄ የማንቂያ ደውል መልእክት ይሁንልን ወገኖች።
በእምነት ቤት ተገኝተን ልባችን የሸፈተብን፣ በእምነት ቤት ተገኝተን ሃይማኖተኞች ሆነን ክርስቲያኖች ነን እያልን የልቦናችንን ፈቃድ የምናደርግ፣ በዚህም ዓለም ባለው አለቃ መንፈስ የምንነዳ ብዙ ሰዎች አለ። ይህንን በመንፈስ ድምፅ ነው የምነግራችሁ። ትንቢታዊ መልእክት ነው። ትንቢታዊ መልእክት ብዙ ጊዜ የሚመስለን ትበላለህ፣ ትበረጥሳለህ አይደለም። ይሄውላችሁ፣ ይሄ ነፍሳችንን የምናድንበት ትንቢታዊ መልእክት ነው። ዛሬ ከሰይጣን አለቅነት፣ ከሰይጣን ጌትነት ውስጥ ወጥቼ የኢየሱስ ክርስቶስ ብቻ ባሪያ መሆን እፈልጋለሁ የሚል ይህንን ትንቢታዊ መልእክት ሰምቶ ዛሬ የስጋውንና የልቦናውን ፈቃድ ማድረግ ያቁም። ኢየሱስ ጌታ ነው። እንቅጩ መልእክቴ ነው። የስጋችንንና የልቦናችንን ፈቃድ ማድረግ ስንተው፣ እምቢ ስንል፣ የስጋዬንና የልቦናዬን ፈቃድ አላደርግም። ለምን? የዛኔም በሰይጣን ባርነት ውስጥ በዚህ ዓለም የሚሰራው አለቃ መንፈስ ቁጥጥር ውስጥ የገባሁት የስጋዬንና የልቦናዬን ፈቃድ እያደረግኩኝ በሱ ልጆች መካከል እየተመላለስኩኝ ነው። አሁን ግን ወጥቻለሁ። አሁን ግን ጌታ አለኝ። የእኔ ፈቃድ ሳይሆን የእርሱ ፈቃድ በእኔ ሕይወት ይጸናል ብሎ የሚል በክርስትና ውስጥ አንድ ትልቅ ትምህርት አለ። የእግዚአብሔር ፈቃድ የሚል። ፈቃዱን በእግዚአብሔር ፈቃድ ያልተካ ሰው ዛሬም የስጋውንና የልቦናውን ፈቃድ ለማድረግ ሲዳዳው ሲፈልግ በሰይጣን ባርነት ውስጥ ሳያስበው ይገባል። ብዙ ሰዎች ያልኳችሁ ለዚህ ነው። በእምነት ቤት አሉ፣ ልባቸው ግን ለሰይጣን ባሪያ ነው። ለምን? ሰይጣን ባሪያዎቹ የሚያደርጋቸው የስጋቸውንና የልቦናቸውን ፈቃድ የሚከተሉትን ሰዎች ነው። እግዚአብሔር ከዚህ ይሰውረን፣ ከዚህ ያድነን። ወገኖች እንመለስ፣ እንውጣ። ስለዚህ አንድ ሰው ከእውነት መንገድ ሸፈፍ ሲል፣ የልቦናውን ፈቃድ ማድረግ ሲጀምር፣ ከእውነት መንገድ ሲወጣ ነፍሱን እንደምናድን አውቀን፣ የኃጢአትን ብዛት እንደምንሸፍን ተረድተን በሰዎች ፊት የእግዚአብሔርን ቃል ይዘን ልንቆም ይገባል። No ወንድሜ፣ አንተ የከበርክ ሰው ነህ። የክርስቶስ ኢየሱስ ክቡር ደም የተከፈለልህ ሰው ነህ። በዚህ መንገድ እንዳትሄድ፣ ከእውነት መንገድ እንዳትወጣ፣ exit እንዳታደርግ፣ ግድ የለም እንደርሳለን። ኢየሱስ ጌታ ነው። በትዕግስት በጽናት ከፊት ለፊታችን ያለውን ሩጫ የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በትዕግስት ልንሮጥ ይገባል። እውነት ነው። በክርስትና መንገድ ብዙ የሚያዝሉ ነገሮች፣ ብዙ የሚያደክሙ ነገሮች ሊኖሩ ይችላሉ። በዙሪያችን የምናያቸው የምንሰማቸው ከእውነት መንገድ ፈቀቅ ሊያደርጉን ይችላሉ። ነገር ግን አይዞ ወንድሜ፣ በያዝከው መንገድ በተቀበልከው እውነት ጽና፣ ኪሳራ የለበትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። የምንሮጥለትን ሩጫ እናውቃለን። ሩጫችን ከንቱ አይደለም። ሩጫችን ንፋስን እንደመጎሰም አይደለም። የክብር አክሊል ይጠብቀናል። ኢየሱስ ተመልሶ ይመጣል፣ እኛም እንሄዳለን፣ ከእርሱ ጋር ለዘላለም እንኖራለን። ይህ የክርስቲያን ትልቁ ተስፋ ነው። የማይደበዝዝ ተስፋ፣ የማይሻር ተስፋ፣ ሕያው ተስፋ አለን። ኢየሱስ ለዘላለም ጌታ። በዚህ ሕያው ተስፋ፣ በዚህ ሕያው መልእክት እግዚአብሔር ወዳየልን ክብር እንገሰግሳለን። ወገኖቼ ኢየሱስ ክርስቶስ ተመልሶ ይመጣል። የያዝነውን እውነት ይዘን እንድንቀጥል፣ ጻድቁ ወደፊት ይጽደቅ የሚለውን ቃል ይዘን ወደፊት እንድንጸድቅ፣ እንደ ዛሬው አልላችሁም። ከዚህ በበለጠ ትጋት፣ ከዚህ በበለጠ ቅድስና፣ ከዚህ በበለጠ ፍቅር፣ ከዚህ በበለጠ የክርስቶስ ኢየሱስ የዋህነትና ትህትና ተሞልተን መንገዳችንን እንድንጠበጥብ እግዚአብሔር ሁላችንንም ይርዳን። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በዚህ መልእክት ወደ እናንተ ይዤ ለመቅረብ እግዚአብሔር መንፈስ በልቤ የሞላው ቃል ይሄ ነው። በዚህ ቃል ተባረኩበት። ለወዳጅ ዘመዶቻችሁ አጋሩት፣ ተከፋፈሉት። በሌላ መልእክት እንገናኛለን። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ። ተባረኩልኝ። መልካም ቀን።